እኩዬ ግን ለምንድን ነው ማታገቢ? ቆመሽ ቀረሽ እኮ።
እባክህ ሁሉም ወንዶች አንድ አይነት ናቸው።
እንዴት ቻልሽው ግን?
ምኑን?
የሁሉንም።
አንተ የሰርጉ ቪዲዮ ግን በአንድ ቀን 2 ሚሊዮን view፣ 100,000 like እኮ አገኘ። በጣም ነው የገረመኝ።
ድሮም ሰው መከራ ውስጥ ሲገባ ነው ሰው ደስ የሚለው።
አየኸው እዛ ጋር ያለው ልጅ እንዴት አባቱ እንደሚያምር።
እና ሄደሽ ተተበይዋ።
እባክህ እኔ እኮ ቆንጆ ወንድ ማውራት በጣም ነው የምፈራው። አስቀያሚ ወንድ ነው የሚቀልኝ።
ኧረ እባክሽ።
የምር ለዛ እኮ ነው አንተ ማውራት የቀለለኝ።
የምልሽ አይበለውና በሞት ሌላ ሰው ታገቢያለሽ?
ኧረ እኔ አላገባም፣ ከእህቴ ጋር ነው የምሆነው። አንተ ግን ታገባለህ?
ኧረ አላገባም። እኔም ከእህትሽ ጋር ነው የምሆነው። እኔ የምልሽ ትናንት ሊያገባ ሽማግሌ የላከው ሰውዬ እድሜያቸው በጣም ትልቅ ነው እንዴ?
ኧረ ብዙም ትልቅ አይደለም እኮ ይሄ ነው።
እንደዛ ከሆነማ በጣም አርጅቷላ።
አንተ ግን አባትህ እዚህ ሜዳ ላይ ሁለት ከብት ነበራቸው።
ኧረ ተሸጡና እኮ የግል ትምህርት ቤት አስመዘገበኛ።
እንዴ አንድ ከብት ለማስተማር ሁለት ከብት ይሸጣሉ እንዴ?
ስሚ ግን ሰው ተጋቡ ይለናል። ለምንድን ነው የማንጋባው?
ኧረ እኔ እኮ እንደ ወንድሜ ነው የማየህ። ባይሆን ምን ያስደስትሃል?
ከእህቴ ጋር መተኛት።
ይሱዬ እኔ እኮ ለአንተ አልመጥንም። ከእኔ የተሻለች ሴት ትገባለች።
እውነት ነው፣ ግን ካወቅሽ በቂ ነው።
ፈገግታህ እንደሚያምር ግን ነግሬህ አውቃለሁ?
አይ አታውቂም።
እና ምን ያስገልፍጥሃል? ስማ፣ ባለፈው እኮ የተጋባችው ጓደኛዬ ተፋታች።
ገና 2 ወር ሳይሞላቸው?
አዎ እባክህ።
ምን ነው አለች?
ሰነፍ ነው ምናምን አለች።
አቤት ሴቱ ግን ብሶበታል። እስኪ ስልኳን ስጪኝ። ማታ በህልሜ ገነት ስገባ አላየውም።
እኔ ነበርኩ።
አንቺን ሳያ እንዴ በህልሜ መሆኑን ያወቅኩት።
ይኸውልህ ነገ ከጓደኞቼ ጋር የሆነ ፕሮግራም አለኝና አንድ 20,000 ብር እፈልጋለሁ።
ዊ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ? የድሮ ፎቶዬን አየኸው እንዴት አስቀያሚ እንደነበርኩ?
ዛሬ የተነሳሽው ነው ግን የሚመስለው።
ኡፍ አንዳንዴ ደግሞ አንተ በጣም የምታናድደው። አንተን ከማግባት ሰይጣን ማግባት ይሻላል።
በሃይማኖት ይፈቅዳል እንዴ?
ምኑ?
ከዘመድ ጋር መጋባት።
መኪናውን ፍጥነቱን አየኸው? አሁን ወደ አንተ ቢመጣስ?
ዞር እላለዋ።
ዞር ስትል ቢመጣብስ?
ቦታ ቀይራለዋ።
ቦታ ስትቀይር ቢመጣስ?
እንዲገጨኝ ፈልገሽ ነው? ለምን አትደውይለትም?
ስልኩ አለክ?